አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላም፣ አንድነት፣ ፍቅር ያብዛልን። ሀገራችን ኢትዮጵያን ሰላሙን አንድነትን ያውርድልን። የድሮውን ኢትዮጵያን ያንጣልን። እና ውዶቼ ለቤት አዲስ የሆናችሁ subscribe በማድረግ አበረታቱኝ፣ like share በማድረግ አበረታቱኝ ማለት ነው። ብዙ ጊዜ ቪዲዮ ይታያል፣ ግን subscribe አላደረጉሽም፣ ቪዲዮውን ብቻ ነው የሚያዩት ነው የሚለው። ስለዚህ ማየታችሁ ካልቀረ subscribe አድርጉኝ፣ አሳድጉኝ። ምን ችግር አለው? እኔ የታችሁ ባድግ አሁን እንደው ምን ችግር አለው? ሳህን ተመፋፈቅ ተው ግን አሳድጉኝ። ተው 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 ግን እና ውዶቼ እንግዲህ ሮመዳንም ዛሬ ስንት ነው? 12 ቀን በአረበኛው ዛሬ 12 መሰለኝ በአኪድ እና ሮመዳን እንግዲህ የቀረው የለም ብዙ አልቀረውም። እንግዲህ አስራ ምናምን ቀን ልንገባ ነው ማለት ነው። የአርብ በሰላም ጡማን የምንጨርሰው በሰላም ሮመዳን የምንቀበለው ያድርገን። ብዙ ወገኖቻችን የዛሬ ዓመት የነበሩ ዘንድሮ የሉምና እኛንም አደረሰን። አላህን እያመሰገንን አልሐምዱሊላህ አላህን እያመሰገንን በሰላም እንግዲህ ሮመዳን ገብቶ በሰላም ጡማን ያድርገን። የሀገራችን ኢትዮጵያንም ሰላም፣ አንድነት፣ ፍቅር ያምጣልን ማለት ነው። እስቲ ዛሬ ትንሽ ስለራሴ ጠቀመኝን ለእናንተም ላካፍላችሁ። የዛሬ 3 ወር ወይም የዛሬ 2 ላ 3 ወር አይደለም፣ የዛሬ 5 ወር አካባቢ የዚህን ቅባት ቪዲዮ ሰርቼበት ነበርና አረንጓዴ ነበር የሰራሁት። ይህም የዛው ዘር ነው። በጣም አሪፍ ነው ቅባት ሞክሩት ማለት ነው። እኔ ሁለተኛ ገዛሁት፣ ምክንያቱም ሌላ ፈሳሽ ቅባት ነበር፣ ግን ይሄ አሪፍ ነው። ለሚነቃቀል ጠጉርና እንዲሁም ደግሞ የሚቆራረጥ ጠጉር ካላችሁ ይሄን ቅባት ሞክሩት። ሻምፖውንም አንድ አይነት ሻምፖ ያደርጋችሁ ካትደበላልቁ እስቲ ሞክሩት ማለት ነው። ምክንያቱም ሌላ ቅባት በመካከል እየቀላቀላችሁ ሳይሆን ቀጥታ እሱን ብቻ በመጠቀም ለውጡን ታገኙታላችሁ። በነገራችን ላይ እኔ ቅባት በጣም ነበር የምደበላልቀው። አሁን ግን ይህንን ቅባት እስቲ ሁሉም አሪፍ ነው አሪፍ ነው አሪፍ ነው ይላሉና ከዛ እስቲ ልሞክረው ብዬ አንድ ቅባት ብቻ ነበር የተቀባሁት። በጣም አሪፍ ቅባት ነው። ግን እንደ አጋጣሚ ያለቀበት ያልቅበት ደግሞ አሁን ያለሁበት ቦታ ሱቅ ብዙ አቅራቢያ ስለሌለ ሀበሻ ሱቅ ሌላ አይነት ቅባት ትጠቀም አልተስማማውም ጠጉሬ ማለት ነው። ያንኛው ቅባት ግን የዚህ አይነት ቅባት ግን በጣም ተስማምቶ ነበር ጠጉሬን። ከዛ ያንኛውን ቅባት አቁሜ አሁን ይሄንን አመጣሁ ማለት ነው። ይሄ ቅባት በጣም አሪፍ ነው፣ ግን ሌላ ቅባት አትቀላቅሉ። በቃ ይሄን ተጠቀማችሁ ይሄንኑ መልሳችሁ ተጠቀሙ ማለት ነው። እንደኔ ዝም ብላችሁ አትቀላቅሉ ሌላ ቅባት ማለት ነው። እኔ ከአሁን በኋላ ራሱ ሌላ ቅባት አልጠቀም፣ ይሄንን እጠቀማለሁ። ምክንያቱም ለውጡን ስላየሁት ማለት ነው። እና ሞክሩት ማለት ነው። እኔ ስለጀረብኩት ነው። እናንተም ደግሞ ከጠቀማችሁ ጀርቡት። በነገራችን ላይ እኔ ቅባት ያልሞከርኩት አይነት ቅባት የለም። ብዙ ነገሮች ሞክሬ ነበር። ሽንኩርትም፣ ድንች፣ ኧረ እንደው ወጥ መስራት ብቻ ነበር የቀረኝ፣ ግን ምንም አይነት ለውጥ አላገኘሁበትም ነበር። እኔ ጠጉሬን ለፈርም ስለሸኩ ማለት ነው። ጠጉራችሁ እንግዲህ ፈርም ያልነካው ልጆች ማሻአላህ እንዳታስነኩ። ስለዚህ አሁን ግን ጠጉሬ መልሼም አላረመኝም። የበፊቱ ታያንሰኝ መልሼ ፈርም ተቀብቼው ነበር ከ6 ወር በፊት። ግን የአሁኑ ፈርምና የበፊቱ ፈርም አንድ አይደለም። የበፊቱ ፈርም አሁን እኔ ለምሳሌ ከጠለብ ቤት ትጠፋ ጠጉሬ በሻርቦ ላይ ያስታውቅ ነበርና ለምን ፈርም የምትቀቢው እኮ ይሄ ጠጉርሽ በጣም ይቀንሳል አሉኝ። ትቀባው እንዳሉትም የድመት ምንድን ነው የፍየል ከለስ መሰለኝ ሹልክ አለ እንዳለ ማለት ነው። እና በጣም ነበር የሚያስደነግጠው በሰዓት ማለት ነው። ተቀብቼ ካጥቤው ውጥትተን በቃ እንዳለ ክራማ ያገፈፍ ነበር ያለው። አልሐምዱሊላህ ያ ጠጉሬ ግን ተመልሶ መልሶ መጥቶ ነበረ።
አሁን ባለፈው ቅባት ማነው ፈርም ተቀብቼ ግን እንደ በፊቱ ፈርም አይደለም። የበፊቱ እኮ እንጨት ነው የሚያደርገው፣ ጠጉር እንዳለ ልም ያደርጋል። እንደገና ደግሞ ይሄ ጫፍ ጫፉ እንትን ይላል ማለት ነው። የአሁኑ ፈርም እና የበፊቱ ፈርም ተቀያይሯል ነው የምለው። ምክንያቱም የአሁኑ ፈርም ብዙ ጠጉር አይጎዳም። የበፊቱ ፈርም ግን በጣም ነበር ጭርቅርቅርቅድ የሚያደርገው እንዳለና የአሁኑ አይነት ፈርም ግን አሪፍ ነው። አሁን ተቀብቼ መልሼም እንትን ስላላለኝ መልሼ ተቀባሁት ማለት ነው። ባለፈው ትቀባው ግን እንደ በፊቱ አይደለም። በፊት በጣም በቃ ታበጥሮ ይወጣ ነበር። እንደገና ደግሞ 6 ወር ከሞላው በኋላ እንደገና ጠጉሬ ይበላሽ ነበር። ያ ግን እንደ በፊቱ አልሆነም። አሁን ደህና ነው እና ግን እኔ ፈርሙታ ይሆን ደህና ያስመሰለኝ ይሄን ቅባት ነበር የተጠቀምኩትና ምናልባት ቅባቱ ከስማምቶት እንደሆነ ፈርሙ ጋር ይሄ ጭቃው ቅባት ከሰማምቶት ከሆነ ብዬ ነው ያሰብኩትና እስኪ አሁን ይሄን ቅባት ልሞክረው፣ ይሄን ቅባት ልጨርሰውና እንደዛው ለውጥ ካለው ይሄን ነው መልሼ የማመጣው። አልደበላልቅም ማለት ነው። እኔን የጎዳኝ ምንድን ነው? ያም ደህና ነው ሲባል ያን እሞክራለሁ፣ ያም ደህና ነው ሲባል ያን እሞክራለሁ። እና እስቲ ሁላችንም አንድ አይነት ቅባት እየተቀባን ፀጉራችንን እንሞክረው፣ ራሳችንን እንንከባከብ። እንግዲህ ለራሳችን ዋጋ እንስጠው። አላህ ደግሞ በሀገራችን ላይ ለራሳችን የሆነ ነገር ይስጠን፣ ለራሳችንን የምንጠብቅበት ስራ ወላሂ እንግዲህ የረመዳንንም ስራ አላህ ያቅለው። አላህ እንግዲህ የኔ ቢጤዎች ስራ የሚበዛባችሁ አላህ ይገዛችሁ። ሁላችሁም ደግሞ በዱዓ አስታውሱኝ፣ አስታውሳችኋለሁ። በህመም ላይ ሁነው መታከሚያቸው ለሚንከራተቱት እህት ወንድሞቻችንም አላህ ሱብሃነሁ ካለ አፍያቸውን ይመልስላቸው ማለት ነው። እንዲሁም መታከሚያቸው ብራተው ለሚንከራተቱት ወገኖቻችን አላህ ሱብሃነሁ ካለ ፍትሁን መድኃኒቱን ይስጣቸው ማለት ነው። እንዲሁም ደግሞ ገንዘብ እያላቸው መድኃኒት ያጡ እህቶቻችን ስንት አሉና አላህ አፊያቸውን ይመልስላቸው ማለት ነው። አላህ ሀገራችንንም ሰላም ያድርግልን። ወጥቶ መቅረትን አላህ የያዝልን። ሀገራችን ኢትዮጵያን ሰላሟን የድሮዋን አንድነት ፍቅር ያምጣልን። እኛ ብንለፋውም ብንንከራተትም ምንም ፋይዳ የለውምና እንደው በሀገራችን ላይ ሰላሙን አንድነቱን ፍቅሩን ያምጣልን ውዶቼ። የድሮዋን ኢትዮጵያን ያንጣልን ማለት ነው። ሀገር ሰላም ሲሆን ነው ሁሉም ነገር። ሀገር ሰላም ካልሆነ በእኛ ልፋት የእኛ ድካም ፋይዳ የለውም እና እስኪ እንደው ሀገራችንን ሰላሙን አንድነቱን ያንጣልን። በሀገራችን ላይ ሰላም ይውረድ እላለሁ ውዶቼ። ኢንሻአላህ በአዲስ ቪዲዮ ብቅ ስንል ድረስ በያላችሁበት ሰላማችሁ አንድነት ፍቅር ያምጣልን ማለት ነው ውዶች።